የጠለምቱ ጀግና ፋኖ የአሸባሪውን የትግራይ ወራሪ ቡድን አባላትን በመደምሰስ ክላሽ ማርኮ ጀግንነቱን አሳይቷል። ፋኖ መንገሻ ኃይሌ ወደ አካባቢያችን ለወረራ የሚመጡ የአሸባሪው የትግራይ ወራሪ ቡድን አባላትን ወደፊትም ለመደምሰስ የጠለምት ጀግኖች ዝግጁ መሆናቸውን ተናግሯል። አቢብ አለሜ ተጨማሪ አለው።
አርበኛው መንገሻ ኃይሌ በተለያዩ የጦር ግንባሮች ተፈትኖ ራሱንና ወገኖቹን ነጻ አድርጓል። ከዚህ ቀደም ጥቅምት 24 2013 ዓ.ም ወራሪው የትግራይ ቡድን በመከላከያ ሰራዊት ላይ ጥቃት ሲፈጽም በማይካድራ፣ ተከዜና ሁመራ ግንባሮች ዘምቶ ተጋድሏል። ወራሪው የትግራይ ቡድን እንደገና ወረራ ሲከፍት ፋኖ መንገሻ ኃይሌ ዳግም ጀግንነቱን የሚፈትንበት እድል አገኘም።
ከግጫ ቀበሌ አመራሩ ወደ አዲስ ሰላም ቀበሌ መጥቶ ስብሰባ ሰብስቦ ሲመጣ ከመንገድ ሌሎቹ ከኞቹ እኔ ታፍኜ በኮታች ኑሬ ከላይ ላይ ተራራው ላይ ተኩስ ሲጀመር እነሱ እያለፉ ነበሩ። ምሽግ ይዤ መትቻለሁ። መታኋቸው። አመራሩን ገድዬዋለሁ። ከኋላ ላይ መትቻለሁ። ሶስተኛው ግን እጁን አቁስዬ ሰድጄዋለሁ። ሁለት መሳሪያ ማርኬ አንዱ ለአክስቴ ሰጥቼዋለሁ፣ አንዱ ለወንድሜ ሰጥቼዋለሁ።
የመንገሻ ኃይሌን ጀብዱ የሚያውቁ ልጁማ ከዚህ ቀደም በማህበራዊ ጉዳይስ ቢሆን ግንባር ቀደም ተሳታፊ አልነበረም ወይ? እንኳንስ ለጀግንነቱ ይሉለታል።
ሁለቱን አጋድሞ አንዱን አቁስሎ የሰደደ ጀግና ነው። በጦርነት ብቻ ሳይሆን ለህብረተሰቡ ፍትህና ሰላም እየሰጠ ከካቢኔ በበላይ ሰርቶ የቆየ ልጅ ነው።
እንደርስልሃለን፣ አይዞን፣ የኋላ ጀርባ እየጠበቅን ነው፣ መዳጫውን እስቲወርዱ እየጠበቅን ነው እንጂ ችግር የለም እያለ እንደተባለውም ደረስኩለት። ሚሊሻ ይዘን ደረስንለት። ይሄ ነገር ተፈጸመ። እሱም ቢሆን ጀብድ ሰርቶ ነው የወጣ። ሌላ የእሱ ጓደኞችም አሉ፣ ሌላ ሰላም አስከባሪዎች ጭምር ፖሊሶችም ነበሩ። በጣም ትልቅና ትልቅ ታሪክ ሰርተው የወጡ ነበሩ ብዙዎች ጓዶች።
ተፈጥሮ በሚዋጋበት ሰሜን ጎንደር ዞን ጠለምትና ማይጠብሪ አስደማሚ ጀብዱ የፈጸመው ፋኖ መንገሻ ኃይሌም አሸባሪው የትግራይ ቡድን የዘረፈው መሳሪያ እንጂ ተኩስ አያውቅም፣ መጥፋቱ ደግሞ አይቀሬ ነው ይላል።
እኛ አፋልመን እንገማቸዋለን፣ እናቸንፋላቸዋለን። መሳሪያ እነሱ ነው ያለ፣ ተኩስ ግን አይችሉም። በቃ ምን ዋጋ ያላቸውም። እኛ ግን ፋኖ ነን፣ የፋኖ አባል ነኝ እኔ። ስለዚህ ተኩስ አይችሉም። ሚሊሻውም ፖሊሱም ሁሉ ተደራጅቶ የሀገር ሰላም አስከባሪ ሁላ ተደራጅቶ በጣም የተደበደቡ።
ጠለምትን እስካሁን አላስደፈርንም፣ ነገም ለትውልድ የሚተላለፍ ጀግንነት እንሰራለን ብለዋል የፋኖ ምስክሮችና የጠለምት ነዋሪዎችም።
እኛ አለን አሁን ወደ ኋላ ልጆች አለን፣ ሀብት አለን፣ ቤት አለን፣ አንመለስም። አለን ቁመን ካለን ተሽክል እንሞታታለን። አንጠብቅ፣ እንሙት። ቀሪቱ ልጆቻችን ይውረሱ ስንቅ ቀም የጀግና ልጅ ነኝ ብሎ ይፈክር።
ድል ነው የተጎናጠፍን እኛ። በጣም ነው የመታናቸው። እኛም መስዋዕት የተከፈሉ አለ፣ ያው ይቆሰሉም አሉ፣ አንድ ሁለት ምናምን እንትን ያሉ አሉ፣ መስዋዕት የከፈሉ አሉ። አብዛኛው የነሱ ግን በጣም እንደ ጉድ እንደ ጉድ የተመታ ነው። እና ይሄ ነው የነበረው ሁኔታ። ይሄ ነው አካባቢያችን አላስደፈርንም።